አይጠየቅም። እንዴትነቱማ ቢገለጽ ነው።
አይደለም። አሁን ለምሳሌ መለኮትነቱን አልተጠቀመም ነው ተጠቅሟል።
አሃ እንደዛ አይደለም። ኧረ እንደዛ አይደለም። መለኮት አልጠቀም። ፊልጶስም ተሰውሯል እኮ፣ ኢትዮጵያዊ ጃንደረባን ካስተማረ በኋላ ተሰወረ ይላል እና መለኮትን ተጠቅሞ ነው ፊልጶስም የተሰወረው።
አዎ እኮ የሰወረውማ እሱ እግዚአብሔር ነው።
እሱንም የሰወረው እግዚአብሔር ነው። እንዴ ታሸፊያለሽ እንዴ? ኢየሱስ እኮ ሰው ነው ብለሽ ጨርሰሻል እኮ። ራሱ እግዚአብሔር አለው፣ አምላክ አለው፣ የሚያመልከው አምላክ አለው።
አዎ ግን ሰውም ስንል እኮ አሁን አንተ ቅድም ያልተቀበልከው ወንድሜ ይሄ ሉቃስ ላይ ያነበብኩትን ነገር already ሰውነቱ ማለት ሰው ሆኖ ኃጢአት እንዳይገኝበት ብሎ ነው ስል እሱን ስላልተቀበልከኝ ነው። ስለዚህ በመካከላቸው እሺ ይፈውስስ የነበረው ማለት አሁን ታምራት ብዙ ታምራቶችን አድርጓል አይደል?
ነው አይ አሁን ስለመሰወሩ ላይ እኮ ነው።
ይፈውስ ነበረ፣ አይነ ስውር ያበራ ነበር፣ የሞተ ያስነሳ ነበረ አይደለ?
አዎ አዎ
እኮ እሱ ኬት አምጥቶ ነው?
አዎ። ግን ዋናው ነገር ትልቁ ነገር ማለት ነው ትልቁ ነገር መያዝ ያለብሽ ፊልጶስም ተሰውሮ ነበር። መሰወሩ ለአምላክነቱ ለመለኮትነቱ ማስረጃ አይሆንም። ፊልጶስም ተሰውሮ ነበር። ያ ማለት ፊልጶስ አምላክ አያደርገውም ነው። አይ ፊልጶስ እንዲሰወር ያደረገው አምላክ ነው ካልሽ ኢየሱስ ክርስቶስንም እንዲሰወር ያደረገው አምላክ ነው ነው። ኢየሱስ ሙታን ያስነሳ ነበር፣ ሽባ ይተረትር ነበር፣ ዕውር ያበራ ነበር አይደለ? ተመልከች እንግዲህ እንደዛ ከሆነ ካየ ዮሐንስ ወንጌል 5:30 ላይ እኔ ከራሴ አንዳች ላደርግ ምን አይለኝም አለ፣ አይቻለኝም አለ አይደለ? እኔ ከራሴ አንዳች ላደርግ አይቻለኝም አላለም አላለም ይለዋል።
አዎ።
ቁጥር 19 ላይ ዮሐንስ ወንጌል 5:19 ላይ ደግሞ አብ ሲያደርግ የሚያሳየውን እንጂ ወልድ ከራሱ ምንም ማድረግ አይችልም አለ። ሲያሳየው ይላል። ማን ነው የሚያሳየው? ከዚህ የሚበልጥ ስራ ያሳየዋል እንዲሰራ አለ። ማን እያሳየው ሲያደርግ የነበረው? ማን እያሳየው ነበር ሲሰራ የነበረው?
እግዚአብሔር እግዚአብሔር
አዎ ማን እያሳየ ለምን ያሳየዋል? ራሱን የቻለ መለኮት እኮ ነበር
እኮ በሰውነቱ ነው በሰውነቱ ነው እኮ ብዬ ነው የማምነው።
እኮ ለምን ያሳየዋል ነው እኮ። አሁን እኮ ለምን ያሳየዋል እኮ በሰውነቱ ከሆነ የሚያደርጋቸው የነበረው በሰውነቱ ነው ማለት ነው። አምላክነቱ እዚህ ጋር ሚና የለውም ከሆነ አምላክነቱ ከሆነ አምላክ ከአምላክ እያየ ነው እንዲህ እየኮረጀ እንትን የሚሰራው የነበረው ያሳየዋል አለ። ወልድ ከራሱ ምንም አያደርግም፣ የሚያሳየውን ነው የሚያደርገው አለ። ስለዚህ ኢየሱስ ያደርጋቸው የነበረው ሙት ማስነሳት፣ ሽባ መተርተር፣ ዕውር ማብራት የመሳሰሉ ነገሮች አብ እያሳየው ነበር ሲያደርግ የነበረው። አንድ ያዥልኝ። ሁለተኛ ነገር ደግሞ የሚያደርጋቸው የነበሩ ታምራቶች በአጠቃላይ እሱ መልእክተኛ እንደሆነ ማስረጃ ለማሳየት ነው የተደረገው። ዮሐንስ ወንጌል ምዕራፍ 5 ላይ ስትመለከችው ምን አለ? ቁጥር 36 ላይ ከዮሐንስ የሚበልጥ ምስክርነት አለኝ፣ አብ ልፈጽመው የሰጠኝ ስራ አለ። ይህ የማደርገው ስራ አብ እንደላከኝ ስለ እኔ ይመሰክራል አለ። ሙት ማስነሳት፣ ሽባ መተርተር፣ ዕውር ማብራት አብ ልፈጽመው የሰጠኝ ስራ ነው አለ። ዮሐንስ ወንጌል 17:4 ላይም እንደዛ ነው። የሰጠኝን ስራ ፈጽሜ በምድር ላይ አከበርኩ አለ። እኔ የማደርጋቸው ማለት ነው። ዮሐንስ ወንጌል ምዕራፍ 10 ቁጥር 25 ላይ እኔ የማደርጋቸው ነገሮች በአጠቃላይ በአባቴ ስም ነው አለ። የአብን ስም እየተጠቀመ ነው የሚያደርገው። ያህዌ ዮዴሄ ቫብሄ የሚለውን ስም እየተጠቀመ ነው የሚያደርገው የነበረው። ከራሱ አይደለም ሲያደርግ የነበረው። ዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ ምንድን ነው የሚለው? በእኔ የሚያምን እኔ የማደርገውን ያደርጋል አለ። ከዚያ የሚበልጥ ነገር ያደርጋል አለ። አሃ እሱ የሚያደርገውን ነገር ኢየሱስ በእኔ የሚያምን እኔ ያደረግኩትን ነገር ያደርጋል አለ።
በማን የሚያምን? በእኔ የሚያምን
ኢየሱስ ያደረጋቸው አዎ ሐዋርያቶች ኢየሱስ ያደረገውን ነገር አድርገዋል።
በእርሱ ማለት ነው። በኢየሱስ
አዎ ሙት አስነስተዋል፣ ዕውር አብርተዋል፣ ሽባ ተርትረዋል ሐዋርያት። ለምን ጴጥሮስ ራሱ ጣቢታ የምትባለዋን ሴት ሐዋርያት ስራ ላይ
እኮ እንዴት አዎ፣ ግን እንዴት በእኔ የሚያምን አለ ታዲያ? ለምሳሌ ለምን በአባቴ የሚያምን አላለም?
እኮ የሚያምን በእንትና በእኔ የሚያምን አዎ በሱ ብቻ አይደለም ያለው፣ በሱ መልእክተኛ መሆኑ ማመን አለበት።
በእኔ የሚያምን
ዮሐንስ ወንጌል ምዕራፍ 12 ቁጥር 44 ላይ በእኔ የሚያምን በላከኝ ማመኑ እንጂ በእኔ ማመኑ አይደለም አለ። አንድ ያዥልኝ። ዮሐንስ ወንጌል 14:1 ላይ ደግሞ ልባችሁ አይታወክ አይፍራም፣ በእግዚአብሔር እመኑ በእኔም ደግሞ እመኑ አለ። እግዚአብሔር አምላክ እንደሆነ ላኪ እንደሆነ እናምናለን። መልእክተኛው ደግሞ ተላኪ እንደሆነ እናምናለን። ያንን ያመኑት ሐዋርያት ኢየሱስ የሰራውን ስራ ይሰሩ ነበረ። ለዛ ነው ሐዋርያት ስራ ምዕራፍ 2 ቁጥር 22 ላይ የእስራኤል ሰዎች ሆይ አለ ጴጥሮስ ሲናገር እንደምታስቡት የናዝሬቱ ኢየሱስ እግዚአብሔር በእርሱ በኩል ባደረገው ድንቅና ታምራት በድንቅና በታምራት ከእግዚአብሔር ዘንድ ለእናንተ የተገለጠ ምን ነበር አለ? ሰው ነበር አለ። ያ ሰው የናዝሬቱ ኢየሱስ የሚባለው ሰው ሐዋርያት ሥራ 10:38 ላይ እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባዋል፣ እርሱ መልካም እያደረገ እየፈወሰ ዞረ አለ። እግዚአብሔር ከእርሱ ጋር ነበርና አለ። ስለዚህ አንድ አምላክ ከእሱ ጋር ስለነበረ ነበር ኢየሱስ ሲያደርግ የነበረው እንጂ አንድ አምላክ ሆኖ አይደለም። የራሱ መለኮትነት የት ገባ ለመሆኑ? መለኮትነት እንደ ጃኬት የሆነ ቦታ አስቀምጠሽ የምትመጪው ነገር ነው እንዴ? አይደለም። ሲያደርጋቸው የነበረው በአጠቃላይ ተቀብቶ ነው። መንፈስ ቅዱስ ላዩ ላይ አርፎበት ነበር።
ሉቃስ 4:1 ላይ ከውሃ ተጠምቆ ሲወጣ መንፈስ ቅዱስ አረፈበት ሞላበት ይላል። መንፈስ ቅዱስ በውስጡ ስለነበረ ነው ሲያደርግ የነበረው። በአጠቃላይ ሙት ሲያስነሳት፣ ሽባ መተርተር፣ ዕውር ማብራት ምናምን እንጂ ከራሱ ምንም ነገር ማድረግ የለም። የራሱ የሆነ ኃይል የለው፣ ስልጣን የለው፣ ምንም ነገር የለውም ኢየሱስ። እንዲሆኑ አለ። ሐዋርያቱ ከሌላው ማህበረሰብ ተነጥለው እንዴት ነው አንድ የሆኑት ስንል በማንነት ነው አይደለም። 12 ማንነቶች ናቸው። በምነት ነው እንዳንል በእምነትማ ከዓለም ሕዝብ ጋር በ essence ደረጃ አንድ ናቸው። የዓላማ አንድነት ነው 12 ሐዋርያት የነበራቸው። እንደማና እንደማ እንደ አብና እንደ ወልድ ማለት ነው። እንደኛ አንድ እንዲሆኑ አለ። እንደ አብና እንደ ወልድ ነው። አብና ወልድ አንድ የሆኑት ሐዋርያቶቹ አንድ በሆኑበት ሂሳብና ስሌት ነው። ሐዋርያቶቹ የሆኑት አንድ የሆኑት በዓላማ ከሆነ አብና ወልድም ደግሞ አንድ የሚሆኑት በምንድን ነው? በዓላማ ነው። እንደዛ ነው የሚናገረው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 8 ላይ ደግሞ ሲናገር ምንድን ነው ያለው? እኔ ተከልኩኝ አጵሎስ ያጠጣ ነበር፣ የሚተክልና የሚያጠጣ አንድ ናቸው አለ። ጳውሎስና አጵሎስ በምንድን ነው አንድ የሆኑት? በዓላማ። ምክንያቱም ናቸው የሚል ነገር አለ። እኔና አብ ስንት ነን አለ? አንድ ነን። ሮሜ ምዕራፍ 6 ቁጥር 4 ላይ እንደዛ ነው። በክርስቶስ ኢየሱስ ጋር የተጠመቀ ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ክርስቶስን ለብሳችሁታል ይላል። ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ይላል። አሃ ሰው ከክርስቶስ ጋር አንድ የሚሆነው በምንድን ነው? በማንነት ነው? በምንነት ነው ወይስ በዓላማ ነው? በዓላማ ነው። ስለዚህ እኔና አብ አንድ ነን ሲል የዓላማ አንድነት ነው የሚያመለክተው። ዮሐንስ ወንጌል ምዕራፍ 14 ቁጥር 10 ላይ ምን ይላል? እኔ ከራሴ ምንም አልተናገርኩምና ነገር ግን አለ በእኔ የሚኖረው አብ እርሱ ስራውን ይሰራልና አለ። ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይ እኔ ከራሴ አንዳች አልተናገርኩምና አለ፣ ነገር ግን የላከኝ አብ እርሱ የምለውና የምናገረውን ትእዛዝ ሰጠኛል። ዮሐንስ ወንጌል ምዕራፍ 14 ቁጥር 24 ላይ ይህ የምትሰሙት ቃል የላከኝ እንጂ የኔ አይደለም አለ። አሃ የዓላማ አንድነት አላቸው ማለት ነው። ዓላማቸው አንድ ነው ማለት ነው። አብና ወልድ። ወልድ ማለት መልእክተኛ ሆኖ የአብን መልእክት ይዞ ስለመጣ መልእክቱ አንድ ነው የሁለቱም። እስራኤል ስማ ጌታ አምላካችን አንድ ጌታ ነው የሚለው መልእክት ተቀብሎ ነው የሚያስተላልፈው። ከዛ አንጻር ነው።
ዓላማቸው አንድ ነው። ስለዚህ አብ የሚያውቀውን ወልድ ያውቃል፣ ወልድ የሚያውቀውን አብ ያውቃል ማለት ነው።
እንደዛማ ከሆነ ዮሐንስ ወንጌል ማርቆስ 13:32 ላይ ስለዛች ሰዓትና ስለዛች ቀን ከአባት በቀር የሰማይ መላእክትም ወልድም አያውቅም ይላል። ምን ትያለሽ? ከአባት በቀር አለ። ከአብ በቀር ብሎ ነው ያስቀመጠው። አየሽ፣ በቀር የምትለዋ ተውሳከ ግስ adverb outside አድርጎታል። ማንን? ኢየሱስን አውጥቶታል ማለት ነው። ከአብ በቀር አለ። አያውቅም ቀኑን አለ። ወልድም ቢሆን መላእክትም ቢሆን አያውቁም አለ። ወልድም ቢሆን ብሎ ነው ያስቀመጠው። ስለዚህ አሁን የዓላማ አንድነት ሲባል የ essence አንድነት ማለት አይደለም። ዮሐንስ ወንጌል 5:26 ላይ አብ በራሱ ሕይወት እንዳለው ለወልድም በራሱ ሕይወት እንዲኖረው ሰጥቶታልና አለ። አብ ሕይወትን የሰጠው ከሆነ ወልድ የተሰጠው አካል ከሆነ እንዴት ነው በ essence አንድ የሚሆነው? ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ከእግዚአብሔር ሰምቼ የነገርኳችሁ ሰው ነኝ አለ። አሃ ሰውና አምላክ ነው የተለያየ ነው። ሰውና አምላክ በ essence አንድ ሊሆን ይችላል እንዴ? አይሆንም። ስለዚህ የዓላማ አንድነት ማለት ይህንን ታሳቢና ዋቢ ያደረገ እንጂ በእውቀት አንድ ናቸው፣ በፈቃድ አንድ ናቸው ማለት አይደለም። እንዴ human being እና divine being እንዴት ነው አንድ የሚሆነው? ይሄ human being ነው ራሱ። ሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ እነሆ ትጸንሻለሽ አላት። ጽንስ ወንድ ልጅ ትወልጃለሽ አላት። ወንድ ልጅ ወንድ የስጋ አንቀጽ የስጋ መደብ፣ ከዛ ስሙን ኢየሱስ ትይዋለሽ አለ። አሃ chemical reaction እና mechanical function አድርጎ process አድርጎ የመጣ አንድ ጽንስ አለ። ጽንሱ ምንድን ነው? የሉቃስ ወንጌል ምዕራፍ 1 ቁጥር 43 ላይ አንቺ የተባረክሽ ነሽ፣ የማዕፀንሽን ፍሬ የተባረከ ነው። የድንግል ማርያም የማዕፀኗ ፍሬ ነው ኢየሱስ። የናዝሬቱ ኢየሱስ የድንግል ማርያም የማዕፀኗ ፍሬ ነው። እንቁላሉ ነው። እንቁላሉ ያለ sperm cell፣ ያለ ወንድ ዘር፣ ያለ ዘርአ ብእሲ ምን ሆነ? ሰው ሆነ። እንዴት አድርጎ? ሉቃስ ወንጌል ምዕራፍ 1 ቁጥር 48 ላይ እንደዛ ነው ያለችው። ብርቱ የሆነው እርሱ በእኔ ታላቅ ስራን ሰርቷልና አለች። ኢየሱስን ሰርቶታል። ሁሉን የሚችል አምላክ ድንግል ማርያም ማዕፀን ውስጥ ሰው ፈጥሯል ያለ ወንድ ዘር። ምን ያቅተዋል? አዳምን ፈጥሮ ከአዳም አጥንት ወስዶ አጥንቱን ሰው ማድረግ የቻለ አምላክ ድንግል ማርያም ማዕፀን ውስጥ የነበረውን እንቁላል ያለ sperm cell ሰው ማድረግ ችሏል። ድንቅ ነው ይሄ፣ ታምር ነው ይሄ። ስለዚህ ያ ሰው እንደገና ተመልሶ ፈጣሪ ሊሆን አይችልም። ወንድ ልጅ ነው፣ የተገረዘ ነው። ሉቃስ ምዕራፍ 2 ላይ ስትመለከት በስምንተኛው ቀን ሊገርዙት እንደነበረ ይናገራል፣ እንደተገረዘ ይናገራል። ስለዚህ የተገረዘ አካል ነው ራሱ ማለት ሸለፈት ያለው ነው፣ ወንድ ልጅ ነው። ወንድ ልጅ አይመለክም ራሱ። በትንቢቱም ኢሳይያስ 7:14 ላይ እነሆ ድንግል ጽንሳለች ወንድ ልጅም ትወልዳለች ነው የሚለው። ጽንስ ፈጣሪ መሆን አይችልም። ጽንስ mechanical የሚያድግ የሉቃስ 2:52 ላይ በቁመትም በጥበብም በእንትንም በሞገስም በእግዚአብሔርና በሰው ፊት ያድግ ነበር ይላል። በቁመት አካሉ፣ በሞገስ መንፈሱ፣ በጥበብ ደግሞ አይምሮ ያድግ ነበር። እንዳንቺ እንደኔ አይነት ማለት ነው። ስሉጥ የሆነ ማለት ነው። እንዳንቺ ውላጤና እንትን ያለው ማለት ውላጤ ያለው የሚለወጥ ውላጤ ያለው ውላጤ የሚለዋወጥ ነገር ነው። መለወጥና መለዋወጥ ያለበት ማለት ነው። አይበቃሽም ለዛሬ? አዎ ገመዱን ይዘሽ አሁን በቃ ከዚህ በኋላ ነካክተሻል።
አደከምኳችሁ።
እስልምና ጋር መተሽ ነካክተሻል፣ አይለቅሽም። እንቅልፍ የለም ከዚህ በኋላ። አዎ ሁለት አማራጭ ነው ያለሽ።
አይደል?
ሁለት አማራጭ ነው። ይኸው የምትሰሙ ሰዎች አላችሁ፣ ክርስቲያኖች አላችሁ። እኛ ቤት ከመጣችሁ ስለ ዲነል እስላም ከሰማችሁበት ጊዜ ጀምሮ ሁጃ ቆሞባቸዋል። መቆም ብቻ አይደለም፣ መታችሁ ተሳስታችሁ እንኳን ቁርአንን ከነካካችሁና ማንበብ ከጀመራችሁ ሁለት አማራጭ ነው የሚኖራችሁ፣ ወይ እስልምና መቀበል ወይ መጨለል ነው።
እኔ ጋር ቁርአን አለ እኮ ሁሌ ነው የምነካካው። ታዲያ እንደሱ ከሆነ ጥሩ ነው።
እሱን ነው እኮ የምልሽ። Illustrative ነው እየተናገርኩኝ ያለሁት። ነካክተሽ ማንበብ ከጀመርሽ ወይ መጨለል ነው ወይ መስለም ነው ያላችሁ አማራጭ። ብዙዎች ጨልለዋል፣ ወይ መስለም ነው ያለው።
መጨለሉ ምን አመጣው እንዴ?
እሱን ነው እኮ የምልሽ። ሁለት አማራጭ ነው ያለው። አሁን በቃ አንቺ process ላይ ነሽ ያለሽው።
አንጨልልምም አናምንም፣ ግን እንደዚህ እያወቅን እንቀጥላለን።
አንቺ process ላይ ነሽ። አንቺን አይመለከትም። ለምን እንደማይመለከት ልንገርሽ። Process ላይ ነው ያለሽው። ግን መጨረሻው ምንድን ነው?
ለሌሎች ነው መልእክት እያስተላለፍክ ያለው።
አዎ ለሌሎችም ዝም ብለው ቁርአን እውነቱ እየገባቸው ጸጥ የሚሉ ሰዎች መጨረሻ ላይ መጨለል ነው ያላቸው አማራጭ ማለት ነው። ስለዚህ ያ ነገር ነው ያው የታወቀ ጉዳይ ነው።
ኧረ ተው። አመሰግናለሁ በእውነት በጣም thank you ደግሜ
እሺ፣ ወሰላሙ አለይኩም።
አመሰግናለሁ። መልካም መልካም።
ውስጥ ልኬልሻለሁ የኡስታዝን ሁለት የ group መማማሪያ። ኡስታዝ እንዴት ነህ?
ያጀማ አንዴ ያለናገርና ልውረድ። ዛሬ ከምሽቱ okay፣ ቀጥል።
አይ ቀጥይ፣ ድምፅ ላሰማ እንዳይዘጋ።
እሺ ያጀማ ዛሬ ከምሽቱ 3 ሰዓት ላይ በዳወቱል አንቢያ ፕሮግራም አለ በኡስታዞች የሚቀርብ። Follow ያላረጋችሁ follow አድርጉ፣ ፕሮግራሙ እንዳያመልጣችሁ። እንግዲህ follow ያረጋችሁ ደግሞ follow ላላረገው እንትን share አድርጉ ማለት ነው። 600 ሺህ 700 ሺህ ሲገባ ለወሂድ በተ ኢስላም የሰለምቴዎች ተቋም የሚሰጥ ስጦታ አለ። ስለዚህ የ1 ሚሊዮን ብር ሽልማት አለ። ያን ደግሞ ለማድረግ 700 ሺህ እና 600 ሺህ follow መግባት አለበት። ዳወቱል አንቢያ ደግሞ follow ካደረጋችሁት ለሌላ ጊዜም ለራሳችሁ ይጠቅማችኋል። ዳዕዋ የሚተላለፍበት ነው። እንዲሁም ዛሬ ማታ እንዳትቀሩ፣ ቪዲዮ ተፖስቷል ፕሮግራሙ ማስታወቂያ እና ገብታችሁ copy link አድርጉ፣ repost አድርጉ። ሰላም አለይኩም።
ወረሕመቱላሂ ወበረካቱ። አዎ ዳዕዋቱል አንቢያ ከኛ follow እየወሰዳችሁ ወደዛ ጨምሩ፣ follow አድርጉት። በተቀጠረለት ጊዜ ኢንሻአላህ ቁጥሩ ይሞላል ብለን እንገምታለን። ተስፋ አንቆርጥም። የላችሁም ወይስ እኔንም አልሰማው? ኤቨርቢ ላይፍ፣ ኢስሐቅ፣ ዩቲ፣ አሚር።
አለን። ሀሰኑ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንዴት ነህ?
አልሐምዱሊላህ አኺ እንዴት ነህ?
አልሐምዱሊላህ።
አለን።
Tap tap አድርጉ፣ share አድርጉ ዳዕወቱል አንቢያ የሚለውን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጆከር pause አትሁን ወይ ላውርድህ ነው። ጆከር።
ኡስታዝ ያሉ እንዴ?
በቃ ታችሁን I think የሉም መሰለኝ። እስቲ ሀሰኑ አስተናግደው ሳሰን።
አረ እኔ ኡስታዜን ለማመስገን ነው የገባሁት።
አሚር፣ እንትን ጽሁፉን ትንሽ ከፍ አድርገው follow ለማድረግ እንትን እንዲላቸው እንዲያዩት። አይ እንደዚህም ኡስታዝን አከልልም ወደ ጎን። እሺ፣ follow አድርጉ። Follow ያላደረጋችሁ follow አድርጉ። የሚገርም ትምህርት ነበር የዛሬው። Record ካላችሁ post ቱት። እሺ፣ record ያደረጋችሁ post ቱት። ለሌሎችም ይህን የመሰለ ትምህርት ቢተላለፍ መልካም ነውና እንትን አድርጉት፣ share አድርጉት። እሺ።
እሺ፣ አረ ኡስታዜ ሲገቡ አስገቡኝ።
እሺ፣ አስወጣችሁ ኡስታዝ ሲገባ መታደስ የሚለውን አስገቡት እስኪ፣ አስገቡኝ እያለ ነው። አስገቡት። Moderator ኦች ካላችሁ ላክ ወይ ደግሞ ላኩለት።
ይሳቆ moderator አለ። እሺ ሀቢብ።
ኢንሻአላህ። እሺ፣ መታደስ ተልኮልሃል። Accept በለው። ዝም ብለህ አንድ ቁጥር አጽፍ።
አለይኩም ወረሕመቱላህ ወበረካቱ። ሰላም፣ ይሰማል ድምጼ? አይሰማም? እሺ፣ እዚህ 629 ሰው አላችሁ እና ሁላችሁም follow አድርጉ፣ follow አድርጉ ዳወቱል አንቢያን። ነገ ማን ነው? ዛሬ ማክሰኞ ነው። ዛሬ ማክሰኞ አይደለ? ዛሬ ማታ ከምሽቱ 3 ሰዓት አካባቢ ፕሮግራም አለ። ሁላችሁም እንዳትቀሩ፣ በዚሁ እንገባለን። የተለያዩ ኡስታዞች ይመጣሉ እና በጣም ቆንጆ ዳዕዋ አለ እና እንዳትቀሩ እሺ፣ ማንም እንዳይቀር። Tap ኡ 3 ሚሊዮን ብታስገቡ በጣም ደስ ይለኛል እና share ም እንድታደርጉ tap ም እንድታደርጉ እንዳትቀሩ። እዚህ ያላችሁ ሁላችሁም እንዳትቀሩ ከምሽቱ 3 ሰዓት ላይ እሺ። ዳዕወቱል አንቢያ እንትኑን ማስታወቂያው ከውስጥ አለ። እንትን በሉትና profile ኡን ነኩትና ከዛ በኋላ ታገኙታላችሁ። አራተኛ ደረጃ ላይ ታገኙታላችሁ። እንትን በሉ፣ share አድርጉት። እሺ፣ share አድርጉትኝ ለሌሎችም እንድዳረስ እናንተም እንትን በሉ ኢንሻአላህ እንዳትቀሩ፣ ማንም እንዳይቀር አማና። Follow ማስደረግም እንደዚሁ ዳዕዋ ማድረግ ነው አላማው እና እንዳትቀሩ። እሺ፣ ጥያቄ ካላችሁ ግቡ፣ መቀጠል ትችላላችሁ።
ጥያቄ ያለው ሰው አንድ ቁጥር ጽፎ እንትን ይበል። ዳወቱል አንቢያ ሁላችሁም ማታ ተገኙ ኢንሻአላህ። አሁንም ለሰዎችም share አድርጉ። ማስታወቂያውንም የተለቀቀ ማስታወቂያ አለ። ያንን ማስታወቂያ ለሰዎች share አድርጉላቸው። እንትን በሉ። መታደስ ተልኮልህ ነበር እንትን እያልክ አይደለም። ዝም ብለህ አንድ ቁጥር አጻፍ ወይ ላክ እና ግባ። የተላክልህን accept በለው። እሺ፣ ለማንኛውም ጥያቄ ያለው ሰው አንድ ቁጥር ጽፎ ይግባ። እሺ።
መታደስ ከቅድም ጀምሮ እንትን ሲል ያለና አንዴ ውጣና ከ live ተመልሰ ወደ live ግባ እሺ። ከዛ አንተ ራስህ guest ላክ እንዲሰራ፣ እኛ ስንልክልህ እየሰራ አይደለም። እና ያጀማ ይሳቅን follow አርጉት፣ ሀሰንን፣ ዩቲን፣ ኤቨርቢን እንዲሁም አሚርን follow አርጓቸው፣ ሙይመንን።
ያ ሰላም፣ የዛሬው የሚገርም ነበረ። ማሻአላህ ኡስታዝ አላህ ይጨምርለት። ልጅ ይስሐቅ ገብተሃል?
ቀጠል እችላለሁ።
አዎ ትችላለህ። ሰላም እንዴት ነው?
Live እንትኑን link ላክልን ምናምን ብዬክ ነበርና ወይ አልሰራም አለን የላክልን link።
Okay፣ እሱ አይሰራም። የአብድረሽድን ነው አይደል? የቴሌግራም።
PDF ምናምን የነበረበት።
እሺ፣ በውስጥ ጻፍልኝ። Follow መልሻለሁ። በውስጥ
እሺ።
ጻፍልኝና በዛ ልክልሃለሁ። እሺ ሀቢቢ።
እሺ።
ይስሐቅ መታደስ ገብቷል። መቀጠል ትችላለህ። ይስሐቅ መታደስ ገብቷል። መቀጠል ትችላለህ።
መታደስ አለ።
አለው። ሰላም ነው።
እንዴት ነው? ሰላም ነው?
አለን አለን።
ከየት ቤተ እምነት ነው?
አንድ ጥያቄ ብቻ ለመጠየቅ ነበር የገባሁት።
እሺ ትጠይቃለህ እኮ፣ ከየት ቤተ እምነት ነው?
ወንጌላዊ አማኝ።
እሺ ምን ነበር ጥያቄ?
ቅድም ኡስታዝ ሲናገር የሰማሁት ነገር ነበር። Hello።
ቀጥል ጥያቄ።
Okay፣ የኢየሱስ መሰወርና የፊልጶስን አንድ አድርጎት ነበርና መጽሐፍ ቅዱሱ ጋር ተመሳሳይ ነው። እሱ ሀሳብ እንዲያሳየን ነበር። ፊልጶስም ተሰውሯል ብሎ ነበር።
እሱን እሺ ኢንሻአላህ ኡስታዝ ሲመጣ እንትን ያስረዳል። ግን አሁን ዋና የተነሳው ነጥብ ምንድን ነው? ኢየሱስ እዛ ጋር መሰወሩ አምላክነቱን ያሳያል ወይ ነው ቁም ነገሩ።
Of course የፊልጶስ መሰወር ሳይሆን ፊልጶስ ተነጥቆ ነበር። ኢትዮጵያ ጃንደረባን ካጠመቀ በኋላ።
መታደስ ዋናው ነጥቡን እንሂድበት። የክርስቶስ መሰወር አምላክነቱን ያሳያል ወይ?
ያው ልዩ የሰው ባህሪ አይደለም።
እሱም የሰው ባህሪ ነው ወይስ አይደለም? አንድ ሰው በዱላ መጥቶ ባህር መክፈሉ፣ ባህር በዱላ አይከፈልም። ግን ፈጣሪ ሲፈቅድ ባህሩም በዱላ ይከፈላል። በበትር ይከፈላል አይደል? ባህሩም ፈጣሪ ሲፈቅድ ሁሉ ነገር ይሆናል። አሁን ጥያቄው ምንድን ነው? በእንትን መሰወሩ የኢየሱስ መሰወር የኢየሱስን አምላክነት ያሳያል ወይ? ነቢያቶች ወይ ደግሞ የሆነ አካል ተአምር ማድረጉ ያንን አካል አምላክ ያደርገዋል ወይ? ቁም ነገሩ እሱ ላይ ነው።
ኢየሱስ በእርግጥ ድንቅና ተአምራትን ያደርግ ነበረ። ድንቅና ተአምራት የአምላካዊ ባህሪ ሳይሆን ለሐዋርያትም የተሰጠ ተልእኮ እንደሆነ መጽሐፍ ቅዱስ ይናገራል።
አዎ እኮ እሱን ነው። ያ ተአምር ማድረጉ የኢየሱስን አምላክነት አያሳይም። ተአምር ማድረጉ ኢየሱስ ከዚህም በላይ ከኔም በላይ ታደርጋላችሁ ይላቸዋል ሐዋርያቶች።
እውነት ነው።
ስለዚህ ተአምር አድርገዋል ማለት ኢየሱስ አምላክ ነው ማለትን አያሳይም። ዋናው ነገር እሱ
እንደዛ እኛም አናምንም።
እሺ፣ ስለዚህ የኢየሱስ አምላክ ነው እንድትል ያደረገ ምንድን ነው? ኢየሱስ አምላክ ነኝ ብሎ ያስተማርበታል?
መጽሐፍ ቅዱስ ላይ ኢየሱስ አምላክ ነኝ አይልም።
አይልም። ስለዚህ ኢየሱስ አምላክነቱን አላስተማርም ማለት።
ግን አዎ፣ አሁን የአምላካዊ ባህሪ ምንድን ነው? አሁን የመለኮት ተካፋይነትን በአምላክነቱ በኢየሱስ ብቻ ሳይሆን ለሰዎች ሁሉ የተሰጠ የመጽሐፍ ቅዱስ ትእዛዝ ነው።
ችግር የመለኮት ባህሪ አንዱ እውቀት ነው አይደል?
እውቀት ነው።
መለኮት ሁሉን አዋቂ ነው። ኢየሱስ ሁሉን አዋቂ ነበር።
አይ የመለኮት ስለ ኢየሱስ ሳይሆን ስለ ሰዎች ለሰዎች የተሰጥቷል አልኩት። ተካፋይነት ሲሆን ሰው የተካፈሉት
ስለ ኢየሱስ እኔ ስለ መለኮት ስለ መካፈል አይደለም እያወራ ያለሁት። የመለኮት ባህሪ ተካፋዮች ሆናችኋል ይላል ጴጥሮስ ካልተሳሳትኩ።
እሱን አይደለም እያልኩ ያለሁት። እኔ እያልኩ ያለሁት መለኮት ራሱ በባህሪው መለኮት የተሰጠ ሳይሆን የእነሱ አሁን ከመለኮት ባህሪ ተካፍላችኋል ሲባል በስጦታ ያገኙት ነው፣ የጸጋ ልንለው የምንችለው ማለት ነው። እኔ እያልኩ ያለሁት የኢየሱስ እውቀት ወይ ደግሞ የእግዚአብሔር እውቀት የኢየሱስም እውቀት አለው ወይ? የእግዚአብሔርን የመለኮት እውቀት አለው ወይ?
ማለት እኛ መጽሐፍ ቅዱስ ያው እንግዲህ ከተጻፈው አትለፍ ይላል። አንዳንድ ነገሮች የተጻፈበት ለምሳሌ ዓለማትን በፈጠረ በልጁ የሚል ቃል አለ ዕብራውያን መጽሐፍ ላይ ማለት ነው።
እኔ እውቀት ላይ ነው የጠየኩ፣ እውቀት ላይ ነው የጠየኩ።
ለምሳሌ ትንሽ ሀሳብ ትንሽ complicate ስለሆነብኝ ነው እና የእግዚአብሔርን ባህሪ እግዚአብሔር ባህሪውን የገለጠባቸው ቦታዎች አሉ። ያንን ባህሪ ደግሞ ክርስቶስ የሰራባቸው ቦታዎች አሉ።
አይ እኔ አሁን ግማሽ መለኮት ነው ሙሉ መለኮት ነው ኢየሱስ?
አየህ፣ ለዚህ ነው ከተጻፈው አትለፍ የሚለው መጽሐፍ ቅዱስ። ለዚህ ነው አሁን ያልተጻፈ ነገር ላይ
ከተጻፈው ካላለፍክማ በስላሴ ታምናለህ?
አምናለሁ።
እና ከተጻፈው አትለፍ የሚለውን ስታመጣው በአምላክነቱ አምናለሁ ስትለኝ አምላክ ነው ካልክ ኢየሱስ ከስላሴ ክፍላቶች ወይ ከሶስቱ አካላት አንዱ አካል ነው ካልክ ሶስቱ አካላት የተለያየ መለኮት አላቸው ብለህ አታምንም አይደል?
ምን አልከኝ?
ሶስቱ አካላቶች የተለያየ መለኮት አላቸው ብለህ አታምንም። አንድ መለኮት ነው ያለው አይደል?
መለኮት አንድ መለኮት ነው።
አዎ፣ ያ መለኮት ኢየሱስ ጋር አለ አይደል?
እውነት ነው። አዎ።
የመለኮት እውቀት ደግሞ ሁሉን አዋቂነት ነው አይደል?
እውነት ነው።
ኢየሱስ ሁሉን አዋቂ ነው ወይ ነው ጥያቄ።
ሁሉን አዋቂ ነው። ሁሉ በሁሉ ነው ይላል መጽሐፍ ቅዱስ።
እሺ፣ ማርቆስ ወንጌል ላይ ስለዚያች ቀንና ስለዚያች ሰዓት የሰማይ መላእክትም የሰው ልጅም ቢሆን ከአብ በቀር የሚያውቅ የለም ይላል። ከአባት በቀር የሚያውቅ የለም ይላል።
እውነት ነው ይላል።
ስለዚህ ልጅም ቢሆን አያውቅም እያለ ነው ኢየሱስ። ኢየሱስ መለኮት ከሆነ ሁሉን አዋቂ ከሆነ እንዴት ነው አላዋቂ ተብሎ ሊቀመጥ የሚችለው?
አላዋቂ ስለሆነ ሳይሆን ኢየሱስ ወደ ምድር የመጣበት ዓላማ ምን ነበረ?
ዓላማው ምንድን ነው ሳይሆን ኢየሱስ አላዋቂ እውቀቱ የተገደበ ነው ወይ ደግሞ ስለዚያች ቀንና ስለዚያች ሰዓት ከልጅም ቢሆን አያውቅም አለ። እሷ እውቀት የመጨረሻው ቀን ወይ ደግሞ የሚመጣበትን ቀን የማያውቀው ከሆነ እንዴት ሁሉን አዋቂ ነው ይባላል? ሁሉን አዋቂ ማለት እኮ ሁሉን ነገር ያውቃል ማለት ነው።
ኢየሱስ እዛ ጋር አሁን እንደዛ ሳይሆን ይልቅ ይሄንን ለእናንተ ልታውቁ አልተሰጣችሁም አይደል የሚለው?
አይደለም። አይ አያውቅም ነው የሰው ልጅ እንደዛም ብሏቸዋል፣ ግን አያውቅም ይላል። የሰው ልጅ ልጅም ቢሆን አያውቅም ይላል።
እስኪ እሱ ላይ እሱን Verse ኡን ክፈት እስኪ verse ኡን ከፍተን እንየው።
እሺ ልክፈትልህ። እንዴ
حبيبي ሰላም አለይኩም ወረሕመቱላሂ ወበረካቱ።
ማርቆስ ወንጌል ምዕራፍ 13 ቁጥር 32ም ላይ ማቴዎስም ላይ አለ። እሺ ማርቆስ ወንጌል ላይ
ማርቆስ ወንጌል ምዕራፍ
13 ቁጥር 32።
በቪዲዮ ልክፈትልህ፣ መታደስ ተመለስ። በቪዲዮ ልክፈትልህ ወይስ ላንብብልህ?
ቢያየው አሪፍ ነው። እያየው እንትን የሚመች ከሆነ።
ይሄ
ይታያል። መጣ ደስታ ከፍቶልሃል። እዚሁ እንትን አትውጣ።
እውነት ነው።
ስለዚያች ቀን ወይም ስለዚያች ሰዓት ግን የሰማይ መላእክትም ቢሆኑ ልጅም ቢሆን ከአባት በቀር የሚያውቅ የለም አለ።